ማንቸስተር ዩናይትድ የዓለማችን ታላቅና ታሪካዊ ክለብ ነው። በዓለም ከ50 ሚሊዮን በላይ ህጋዊ ደጋፊዎች ያሉት ዩናይትድ በተለይ በኤዥያ ሀገራት ያለው ተወዳጅነት ከየትኛውም ክለብ ጋር አይነጻጸርም። የሚገርመው ማንቸስተር የለንደን ክለብ አይደለም። ሆኖም ግን በዋና ከተማዋ ካሉ የኳስ አፍቃሪያን ከሌሎቹ የከተማይቱ ክለቦች በላይ ደጋፊዎች አሉት። እናም ማንኛውም ተጫዋች በማንቸስተር ዩናይትድ መጫወት ይፈልጋል። ከጥቂት ዓመታት በኋላ ግን የሮማን አብራሞቪች የቼልሲ አብዮት ነገሮችን መልካቸውን እንዲለውጡ አድርጓቸዋል። በተለይ ቼልሲ ማንቸስተር ዩናይትዶችን ወሳኝና የሚያስቆጩ ተጫዋቾችን እጅ ጠምዝዞ እንደ መቀማት በሚያስብል ደረጃ ካፋቸው ላይ ወስዶባቸዋል። በተለይ አንዳንዶቹ የዩናይትድን ማሊያ ለብሰው ፎቶ እስከ መነሳትና ውል እስከ መፈረም የደረሱ ነበሩ። ለማንኛውም የምዕራብ ለንደኑ ቼልሲ የሮማን አብራሞቪች ንብረት ከሆነ በኋላ ከቀያይ ሰይጣኖቹ የነጠቃቸውን የዓለማችን ድንቅ ተጫዋቾችን እንመልከት። በ2012 ከፈረንሳዩ ሊል ቼልሲን ከመቀላቀሉ በፊት ኤዲን ሃዛርድ ቆፍጣናውን አሰልጣኝ ሰር አሌክስ ፈርጉሰንን አግኝቶ ወደ ኦልድ ትራፎርድ የሚመጣበትን መንገድ ተወያይተው ነበር። ሮማን አብራሞቪች በመሃል አሳለጧቸው እንጂ። እናም ሃዛርድ ባልተጠበቀ ሁኔታ የቼልሲ ተጫዋች መሆኑ ተዘገበ። ከሮማን አብራሞቪች ጋር አወራን። በጣም ቀለል ያለና እግር ኳስን የሚወድ ግለሰብ አይነት ነው። እናም ከዩናይትድ ይልቅ ለኔ ቼልሲ ምርጥ ክለብ እንደሚሆንልኝ አመንኩ። ሃዛርድ የቼልሲ ተጫዋች ከሆነ በኋላ በጋዜጣዊ መግለጫ ላይ የሰጠው አስተያየት ነበር። ባለ ግራ እግሩ ምትሃተኛ ተጫዋች አሪያን ሮበን በ2004 ከፒኤስቪ አይንድሆቨን ወደ ዩናይትድ ለማምራት ተስማምቶ ነበር። ሮበንና ወላጅ አባቱም በኦልድ ትራፎርድ አካባቢ በተደጋጋሚ እስከ መታየት ደርሰዋል። ዓለም አሪያን ሮበን የዩናይትድ ንብረት እንደሚሆን አንዳች ሳይጠረጥር የቼልሲ ተጫዋች ሆኖ ከፈርጉሰን ጋር ተገናኝተን በጥሩ መልኩ ተነጋግረን ለማንቸስተር ለመፈረም ዝግጁ ነበርኩ። ነገር ግን ራኔሪና ፒተር ኬንየን ስለ ቼልሲ አጠቃላይ ታሪክ አወጉኝ። እኔም ልቤ በመማረኩ ለማንቸስተር ዩናይትድ የመጫወትን ታላቅ አጋጣሚ በአንዳች ቅጽበት ላጣ ችያለሁ ሲል አስተያየቱን ሰጠ። ኤድ ውድዋርድ የማንቸስተር ዩናይትድ የቦርድ አባል ትልቅ ኃላፊነት ተጥሎበት ወደ ባርሴሎና ከተማ አመራ በ August 2015። እናም የቀያይ ሰይጣኖቹ ደጋፊዎች የዓለም ሻምፒዮኑን ፔድሮ በጉጉት እየተጠባበቁ ነበር። ሆኖም ግን ፔድሮ እንደ ሌሎች ጥቂት ተጫዋቾች ወደ ኦልድ ትራፎርድ ሳይመጣ ቀረ። ቼልሲ እንደለመደው ተጫዋቹን አፈፍ አደረገው። ዩናይትዶች በፔድሮ ዝውውር ዙሪያ ከማንቀላፋት ባለፈ ተኝተው ነበር ሲል የፔድሮ ወኪል ይተቻል። ከሁለቱ የማንቸስተር ክለቦች ማለትም ከዩናይትድ እና ከሲቲ ጥሪ ቀርቦልኝ ነበር። ሆኖም ግን ሳይታሰብ በመሃል ብቅ ያለው ቼልሲ የኔን የዝውውር ሂደት ያፋጠነ ክለብ ሆነ። በዚህ እንቅስቃሴውም እኔን ለማስፈረም ትልቅ ፍላጎት ያለው የምዕራብ ለንደኑ ክለብ እንደሆነ በመረዳቴ በመጨረሻ ምርጫዬን ላስተካክል ችያለሁ። ይህ በጋዜጣዊ መግለጫ ላይ ከፔድሮ የተሰጠ አስተያየት ነበር። ለማንቸስተር ዩናይትድ ደጋፊዎች ያልተጠበቀና ልብን የሰበረ ሌላኛው የዝውውር መጥፎ ትዝታ፣ ዩናይትዶች ዲዲየር ድሮግባን ለማዘዋወር ማርሴ ድረስ አቅንተው ከክለቡ አመራሮች ጋር ተነጋግረው ነበር። 25 ሚሊዮን ፓውንድ ክለቡ ለኮት ዲቫራዊው ዝውውር እንደሚፈልግ አሳወቃቸው። እናስብበት የዩናይትዶች መልስ ነበር። ነገር ግን የማሰቢያ ጊዜ እንኳን ያልሰጣቸው ቼልሲ 25 ሚሊዮን ፓውንዱን ወዲያውኑ በመክፈል ተጫዋቹን የግሉ አደረገው። ከእግር ኳሱ ዓለም የፍርድ ቤት ጉዳይ በጣም ታዋቂው ነው ለማለት ይቻላል። ጆን ኦቢ ሚኬል ለማንቸስተር ዩናይትድ ለመጫወት መስማማት ብቻ አይደለም፣ የኮንትራት ውል ሁሉ ፈርሞ ነበር። ዩናይትዶች 4 ሚሊዮን ፓውንድ ለኖርዌው ክለብ ሌን ለተጫዋቹ ዝውውር ለመክፈል በመስማማታቸው ጋዜጣዊ መግለጫ ሁለቱ ክለቦች በጉዳዩ ዙሪያ ሰጡ። ከተወሰነ ጊዜ በኋላ ግን ዩናይትድ እና ቼልሲ በሚኬል ዙሪያ ፍርድ ቤት እየተጓተቱ እንደሆነ በየሚዲያው ተሰራጨ። ቼልሲም 12 ሚሊዮን ፓውንድ ካሳና ለተጫዋቹ የወጣውን 4 ሚሊዮን ፓውንድ የዝውውር ሂሳብ ለዩናይትድ እንዲከፍልና ናይጄሪያዊው ጆን ኦቢ ሚኬል የቼልሲ ተጫዋች እንዲሆን በፍርድ ቤት ተወስኖ ፋይሉ ተዘጋ። ዘንድሮም ማንቸስተር ዩናይትድ ሊያጠናቅቃቸው ከጫፍ ከደረሱ ዝውውሮች ከአልቫሮ ሞራታን ጨምሮ ከበስተጀርባ ቼልሲ ዳር ዳር እያለና እያንዣበበ ነው። ያሰበው ነገር እንዳለ የክለቡ የከዚህ በፊት ድርጊቶች ምስክሮች ናቸው።